በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች መምሪያ ኃላፊ። እንግዲህ ረጅም ጊዜ አልተገናኘንም። ምናልባትም በሳምንታት ጊዜ ውስጥ መገናኘት የቻልንበት ሁኔታ የለም። ብዙ ነገሮች ተከስተዋል። ለማንኛውም ወቅታዊ አቋማችሁ፣ ቁመናችሁ በአጠቃላይ ከወታደራዊ እንቅስቃሴዎች፣ ከውጊያ፣ ከስልጠና፣ ከተለያዩ ጉዳዮች አንጻር አሁን ላይ ያላችሁበት ሁኔታ ዝርዝር መረጃ ካለ።
አመሰግናለሁ መሳይ። እንዳልከው ከረጅም ቆይታ በኋላ ነው እየተገናኘን ያለ ነው። በዚህ ጊዜ ውስጥ በርካታ ስራዎች ሲከናወኑ ቆይተዋል። በዋናነት ከቅርብ ጊዜ ወዲህ የኃይል ግንባታ ስራችን በተጠናከረና በተደራጀ መንገድ እየተሰራበት ነው የሚገኘው። በተለያዩ ቀጠናዎች professional በሆነ መንገድ የፋኖ ሰራዊትን ማሰልጠንና የማደራጀት ስራዎች ተጠናክረው ቀጥለዋል። ለ6 ለ7 ወራት እና ከዛም በላይ መደበኛ የሆነ የውጊያ ስልትን፣ ወታደራዊ ዲስፕሊን እና ፖለቲካዊ ስልጠና የወሰዱ በኮማንዶ ደረጃ በተለያዩ ቦታዎች የሰራዊት አባላትን አስመርቀን ለግዳጅ ዝግጁ ማድረግ ተችሏል። ከዚህ ጎን ለጎን ሌሎች የአደረጃጀት ስራዎችን፣ ከህዝብ ጋር የሚከናወኑ ስራዎችን፣ የአስተዳደራዊ ጉዳዮችንም በመስራት ላይ ነው የምንገኘው። ውጊያዎችም እንደቀጠሉ ናቸው። ብዙዎቹ ቀጠናዎች ለአብነት ብናነሳ በማቻክል አካባቢ፣ ደብረ ማርቆስ ዙሪያ፣ መርጦ ለማርያም ዙሪያ፣ ሌሎችም በርካታ አካባቢዎች የደፈጣ ውጊያዎች እየተደረጉ ነው ያሉት። በጠላት በኩል የሰራዊቱ የታችኛው አባላት በተለይ እግረኛው ሰራዊት በከፍተኛ መሰላቸት ምክንያት የወገን ኃይል እየተቀላቀለ ነው የሚገኘው። እንደከዚህ ቀደሙ በተለይ በአሁኑ ወቅት እርስ በርስ ባለ መተማመን ምክንያት ዋርድያ እንኳን የሚወጡትን የሰራዊት አባላት ጭምር ባለመስጠት ከፍተኛ ጥርጣሬ ውስጥ የገቡበት፣ አመራሮቹ እኛ ሰራዊቱን ያለማመን ደረጃ ላይ የደረሱበት እና እድሉን ባገኘው ቁጥር ደግሞ ወደ ወገን ኃይል እየተቀላቀለ ያለበት ጊዜ ላይ ነው የምንገኘው። አጠቃላይ ያለን ወታደራዊ ቁመና ከዓመት በፊት ከነበረው ሁኔታ ጋር ሲነጻጸር በእጅጉ ተሻሻለ፣ ትልቅ potential ያለው ነው። አገዛዙ የተለያዩ ሙከራዎችን ሲያደርግ ቆይቷል። በተለያዩ ጊዜ የተለያዩ እቅዶችን ሲያወጣ ቆይቷል። ከካድሬዎቹ ጋር በጋራ በተሰጠ ስምሪት፣ በመከላከያ ሰራዊት የተባለው አካል በራሱ በሚወስደው ስምሪት፣ ከህዝቡ በሚሰበስበው ገንዘብ፣ አጠቃላይ ህዝቡን terror በማድረግ ሽብር ውስጥ በመክተት፣ አየር ኃይሉን እና ድሮን ቴክኖሎጂም ጭምር በመጠቀም በርካታ ሙከራዎችን ለማድረግ ጥረት አድርጎ ነበረ። እስካሁን በተደረጉት ሙከራዎች አንዳችም ተጨባጭ ለውጥ አላመጣም። በጥቅሉ እንግዲህ ውጤቱም በጥቂት ጊዜያት ውስጥ የምናየው በወገን በኩል ከፍተኛ የሆነ የኃይል እድገት የታየበት ወቅት ነው የምንገኘው። በዚህ ባለፉት ሳምንታት ወደ ግዳጅ የገባው ሰራዊታችን በሙሉ አቅሙ ወደ አውደ ውጊያዎች ሲሳተፍ መሰረታዊ የሆኑ ለውጦች ይመጣሉ እንደሚመጡ በእርግጠኝነት ነው መናገር የሚቻለው። አሁን ካለንበት የመዋጋት ሞራል አኳያ፣ ካለን ሎጂስቲክስ እና የመሳሪያ የተተኳሽ አቅም አንጻር ከዚህ በፊት ከተገኙ ድሎች በተሻለ ሁኔታ ድሎች እንደሚገኙ እርግጠኛ ነኝ። ያ እንዲመጣ የተሻለ አመራር በጣም በፍጥነት በጣም ጥበብ በተሞላበት መንገድ ትግል መምራት ስለሚያስፈልግ ያንን ለማድረግ የምንችለውን ሁሉ 24 ሰዓት እየሰራን ነው የምንገኘው። አጠቃላይ ያለንበት ሁኔታ ይህንን ነው የሚመስለው መሰለኝ።
አርበኛ አስረስ፣ በአንተ በኩል በማህበራዊ ሚዲያዎችም በስፋት የተሰራጨ አንድ መረጃ ነበረ። መረጃው ወቅታዊ ቁመናችሁን በተመለከተ ከ10 ወራት በፊት ከነበረን በ10 እጥፍ የሚጨምር ነው። በወታደራዊ አቅምም በተለያየ መልኩ የሚገለጽ የመሳሪያም የሰራዊት ቁጥርንም በተመለከተ በ10 እጥፍ የሚጨምር ደረጃ ላይ እድገት ላይ እንገኛለን የሚል ነገር መረጃ ወጥቶ ነበረ። ይህ ትልቅ ውጤት እንደሆነ ተጠቅሷል። ነገር ግን ከነበራችሁበት ከቆዳ ስፋት፣ ከተቆጣጠራችሁበት አካባቢ፣ ከድሎች አንጻር ስናየው ግን ምናልባትም የቀነሱ፣ ወደኋላ የሚመስሉ፣ የፋኖ ግስጋሴ የተገታ የሚመስሉ ነገሮች ነው ያሉት። በሰራዊት ቁጥርና በመሳሪያ አቅም ማደጋችሁን በገለጻችሁበት መጠን ወደፊት ግን ድሉን ለማራመድ የሄዳችሁበት ርቀት ብዙም አይታይም። ከዚህ አንጻር እንዴት ልትገልጹት ትችላላችሁ?
እንግዲህ በተደጋጋሚ ለማስረዳት ሞክር፣ የድሉ ሁኔታና አጠቃላይ ትግሉ ያለበት ደረጃ መመዘን የሚገባው በወገን በኩል ካለው ጥንካሬ አንጻር፣ በጠላት በኩል ካለው ድክመትና ጥንካሬ አንጻር፣ ከስነ ልቦና፣ ከመዋጋት አቅም፣ ከወታደራዊ ችሎታና አቅም፣ ካለን ልምድና ተሞክሮ በመነሳት ነው። በዚህ መንገድ በሚደረግ ማናቸውም ሳይንሳዊ መመዘኛ መሰረት አሁን ያለው የፋኖ ኃይል እንደው በተደጋጋሚ ስለሚነሳም እንደ ችግርም እኔም ጭምር የምጋራው አንድ የጋራ leadership በመፍጠር በኩል ካለው ክፍተት በስተቀር ባለፉት አንድ ዓመት ከ6 ወር ጊዜ ውስጥ አሁን ያለውን ቁመና ላይ መድረሱ ተአምራዊ የሚባል ለውጥ ነው። በእርግጥ ማህበረሰቡም ሰራዊቱም ለትግሉ ካለው ቀናይነት የተነሳ ትግሉ ሲጀምር ከነበረው ፍጥነት የተነሳ ጉጉቶች አሉ። በአጭር ጊዜ ውስጥ የብልጽግና ሰራዊት ተንኮታኩቶ ሰላምና stability ሀገር ላይ እንዲመጣ ይፈልጋል። ኢትዮጵያውያንም በዚህ ትግል እየተሳተፈ ያለው አካልም ከዛ expectation የተነሳ ነገሩ የዘገየ የሚመስለው ቢመስል የሚያስገርም አይደለም። ነገር ግን በመሰረታዊ መመዘኛዎች እንግዲህ የሚደረገው የሽምቅ ትግል እንደመሆኑ መጠን በእንደነኛ አይነት ትግሎች አይደለም ተጨባጭ ድሎች እየተገኙ አይደለም፣ ምርኮች እየተገኙ አይደለም፣ በየቦታው ለወራት ስልጠናዎችን እየተሰጠ እያለ survive አድርጎ አንዳንድ ሁነቶችን ማለፍም በራሱ እንደ ድል የሚቆጠር ነው። በትግል ሂደት ውስጥ ውለን ባደርን ጊዜ በገፋን ቁጥር እንግዲህ ምንም ቢሆን ደካማ ሆን የመንግስትነት ቁመና ያለው ስለሆነ የምንዋጋው ኃይል ወይም ደግሞ በመንግስትነት ስም የሰበሰበውን resource ይዞ ስለሆነ እየተዋጋን ያለን መሽቶ በነጋ ቁጥር በጠላት በኩል በየዕለቱ እየተዳከመ ነው የሚሄደው። የወገን ኃይል ደግሞ በየዕለቱ እየጨመረ ነው የሚሄደው። ይሄ በሽምቅ ትግል ውስጥ ያለ ተፈጥሯዊ ሂደት ነው። ለአብነት የስልጠናውን ሁኔታ ብናነሳ ለወራት ለ6 ለ7 ወራት ስልጠና አድርገህ ስምሪት የምትሰጥበት፣ የውጊያ ስልት የምታሰለጥንበት፣ ማህበረሰቡን የምታነቃበት በቂ መደላድል በቂ መሬት መያዝ በራሱ የድሉ ተጨባጭ ሁኔታ የሚያመላክት ነው። በተለይ ground ላይ እየተሰሩ ያሉ ስራዎች፣ መሬት ይዘን እየሰራናቸው ያሉ ስራዎች በሚገባ የሚያመላክቱ ናቸው። የምናሰለጥነው ሰራዊት ለወደፊት ሀገሪቱ ለምትፈልገው ነገር በቀጠናው interest ላላቸው የፖለቲካ ኃይሎች ዋስትና የሚሆን ለሀገር ዘብ የሚሆን ጭምር ኃይል መፍጠር እንደምንችል ያሳየንበት ዲፕሎማሲያዊና ፖለቲካዊ ውጤትና ግብ ያለው ጭምር ነው። አጠቃላይ ከነኚህ መመዘኛዎች ጋር ሲታይ ተቀዛቀዘ ወደኋላ ቀረ የሚያስብል አይደለም። ጦርነት የብዙ ነገሮች ውጤት ነው። በመሀል የሚከናወኑ የአስተዳደር ስራዎች አሉ፣ የሎጂስቲክስ የመሰብሰብ ስራዎች አሉ፣ የፕሮፓጋንዳ ስራ አለ፣ ህዝብን የማስተባበር ለጋራ ዓላማ የማሰለፍ ስራዎች አሉ። እነኚህ ሁሉ ስራዎች ተሰርተው ውጊያው የሰዓታት ሊሆን ይችላል፣ የጥቂት ቀናት ሊሆን ይችላል። ስለዚህ በነዛ በሰዓታትና በቀናት የሚደረገውን ውጊያ ሁኔታ የሚወስኑት ውጤቱን የሚወስኑት ግን ከዛ በፊት የሚከናወኑት አጠቃላይ የዝግጅት ስራዎች፣ የስነ ልቦና ስራዎች ናቸው። አሁን ባለው ተጨባጭ ሁኔታ የጠላት ሰራዊት በከፍተኛ ደረጃ የመዋጋት ሞራሉን እያጣ ያለበት ወቅት ነው። Effect እያደረገ ያለበት ወቅት ነው። በነገራችን ላይ አንድ መዘንጋት የሌለበት ነገር በርካታ ከተሞች አማራ ክልል ውስጥ የመከላከያ ሰራዊት ነኝ የሚለው አካል ሰፍሮ ቢገኝም የሰፈረባቸው ቦታዎች ሁሉ የተቆጣጠራቸውን ህንፃዎችን፣ የተቆጣጠራቸው ቢሮዎችን እና ሌሎች ተቋማትን ምሽግ አድርጎ ነው ያለው። የጥይት store፣ የጦር መሳሪያ store፣ የታንኮች እና የወታደሮች ተሽከርካሪዎች ጋራጅ አድርጎቸው ነው የሚገኘው እና የትኛውም ቦታ ላይ እንደ መንግስት act የሚያደርግበት የትኛውም ቦታ ላይ መንግስታዊ አገልግሎት መሰረታዊ የመንግስት አገልግሎት የሚሰጥባቸው ነባራዊ ሁኔታዎች የሉም። ሁሉም ከተሞች ላይ ባህር ዳርን ጨምሮ በየጊዜው ውጊያ የሚደረግባቸው ናቸው። እንግዲህ ባህር ዳር ላይ እንኳን በመቶዎች የሚቆጠር ሰራዊት ከደመሰስን 2-3 ወር እንኳን አልሞላውም። ደብረ ማርቆስ፣ ሌሎች ትላልቅ ከተሞች ላይ ጭምር ውጊያዎች እየተደረጉ የጠላት ሰራዊት በቦታው እየተማረከ እየተደመሰሰ ነው የሚገኘው። ከዚህ በፊት እንደተናገርኩት አገዛዙ ብቸኛ ዘበኛው ያለው የፖለቲካ ኃይል ሳይሆን ያለው ጠባቂ ኃይል ብቸኛው የመከላከያ ሰራዊት የሚባለው አካል ነው። እሱ ጋር ነው ውጊያ እየተደረገ ያለው። ይህ መከላከያ ሰራዊት ለአንዴና ለመጨረሻ ጊዜ የተደመሰሰ ጊዜ ሙሉ በሙሉ ያገዛዙ እድሜ የትማል ያበቃለታል። ምክንያቱም ከዛ ጀርባ ያሰለፈው ህዝብ፣ ከዛ ጀርባ ያሰለፈው ፖለቲካዊ cause ወይም ደግሞ ያደራጀው የፖለቲካ ኃይል ሙሉ በሙሉ ታንኮታኩቶ አልቋል። ስለዚህ ነገሩ መመዘን ያለበት በዛ ሂደት ነው። በእያንዳንዱ ቀን ምርኮች፣ በእያንዳንዱ ቀን የተለዩ ጀብዶችን የለመደ ማህበረሰብ ወይም ደግሞ ይህንን ሲያይ የቆየ ሚዲያ community ያንን ነገር expect ስለሚያደርግ ጉዳዩን በዚህ ልክ ቢያነሳው የሚያስገርም ባይሆንም አጠቃላይ ሂደቶቹ ግን ጤናማ መሆናቸውን ነው በእርግጠኝነት የምገልጽልህ። ቅድም ለግልጽ እንደሞከርኩት ደግሞ አሁን እየተከናወኑ ያሉ ስራዎችን ውጤታቸው እጅግ በጣም በቅርብ ጊዜ ውስጥ የምናየው ነው የሚሆነው። የዚህ ትግል ደጋፊዎችም ሆነ ይህንን ውይይት እየሰሙ ያሉ አድማጮቻችን በእርግጠኝነት የማረጋግጥላቸው ነገር ቢኖር በአጭር ጊዜ ውስጥ ተጨባጭ እና ወደፊት ሊሻገሩ የሚችሉ ድሎችን ለመያዝ ለመጨበጥ የሚያበቃ በቂ ቅድመ ዝግጅት እየተደረገ ነው ያለው በሁሉም ቀጠናዎች።
አርበኛ አስረስ፣ ምናልባት የአብይ አህመድ አስተዳደር አገዛዝ እንደዚሁም የምስለኔው አስተዳደር በባህር ዳር ያለው የሚሰጧቸው መግለጫዎች፣ የሚያደርጓቸው እንቅስቃሴዎች ምንም እንኳን አብዛኞቹ ለፕሮፓጋንዳ ተብለው የሚሰራጩ ቢሆንም መሬት ላይ ያለውን ሀቅ ከማሳየት አንጻር በቂ የሆነ ማስረጃ ማቅረብ የሚችሉበት ሁኔታ ባይኖርም፣ ነገር ግን የእናንተ ድምፅ መጥፋት ጋር ተያይዞ እነሱ የሚያቀርቧቸው መረጃዎች ላብነትም የቀበሌ ካድሬዎችን ስልጠና እየሰጡ ነው። ብልጽግና ፓርቲን መልሶ በየቀበሌው ታች ወርዶ ለመትከል የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ሰላማዊ የሆኑ ነገሮችን ለመጀመርም ዝግጅት እየተደረገ እንደሆነ ይገልጻሉ። በቅርቡ አንድ በተካሄደ ስብሰባ ላይ ወደ 102 ቢሊዮን ብር ያስፈልገናል የአማራ ክልልን መልሶ ለማቋቋም የሚለው መግለጫ በራሱ ክልሉን የተቆጣጠሩትና በእጃቸው ያስገቡት አድርገው ህብረተሰቡ እንዲገነዘበው እንዲወስደው ነው እየተደረገ ያለውና ሰፊ ዘመቻ ተከፍቷል። የእናንተ ድምፅ በሳሳ ቁጥር የነሱ ጎልቶ ሲወጣ ያው የስነ ልቦናም ጦርነት ስላለ ምናልባት የደከማችሁ ምናልባትም ወደኋላ የሆነ አድርገው የሚያዩ ወገኖች እየተበራከቱ መጥተዋል። ይህንን የህብረተሰቡን የልብ ትርታ በቅርበት ትከታተላላችሁ ወይ? ስለ እናንተ ያለው ተስፋ አሁንም እንደ በፊቱ የጠነከረ ነው ብላችሁ ታምናላችሁ ወይ?
ትክክል። መራዊ ትግሉን በተጨባጭ የሚያውቀው ማህበረሰብ አብሮን የተሰለፈው ስለሚተማመንብን ነው። ትግሉ ውጤትም በተጨባጭ ስለሚያይና ስለሚኮራ ጭምር ነው። ምናልባት በርቀት ያለው ነገሩን ከሚዲያ ብቻ የሚያየው ግለሰብ ወይም ቡድን ወይም ሌላውም ማህበረሰብ ጉዳዩን አንተ በገለጽክልኝ ልክ ሊያስበው ይችላል። እውነታው ግን የተገላቢጦሽ ነው። የአማራ ብልጽግና አይደለም ቀበሌዎችን የሚቆጣጠርበት እድል እስካሁን ድረስ አንድም ወረዳ እንደ መንግስት የተቆጣጠረበት ነባራዊ ሁኔታ የለም። ይህ ሲባል የመከላከያ ሰራዊት ነኝ የሚለው አካል የወረዳ ከተሞች ላይ አልሰፈረም ማለት አይደለም። እንዳነሳውልህ ሃይማኖት ተቋማት፣ ማህበራዊ አገልግሎት ተቋማት፣ ትምህርት ቤቶች፣ የሲቪል ሰርቪስ ተቋማት፣ የተለያየ አስተዳደር ጉዳይ የሚሰራባቸው ህንፃዎች፣ አብያተ ክርስቲያናት እና ሌሎች አልፎ አልፎ ደግሞ የከተማ ውስጥ የነጋዴዎች ህንፃዎችም ጭምር ጠላት ሰራዊት ምሽግ በሆኑበት ነባራዊ ሁኔታ ላይ ወረዳን ተቆጣጠርኩ ሊል የሚችልበት ነባራዊ ሁኔታ የለም። አንዳችም አይነት መሰረታዊ የመንግስት አገልግሎቶች በየትኛውም ቀጠና እየተሰጡ አይደለም። ስለዚህ አገዛዙ ወረዳ ሳይቆጣጠር ቀበሌ ሊቆጣጠር የሚችልበት እድል የለም። እንግዲህ የዚህ አገዛዝ መሰረታዊ ባህሪው ማጭበርበርና መዋሸት ወይም ደግሞ የሌለን ነገር እንዳለ አስመስሎ በሰው አእምሮ ውስጥ መዝራት ሁነኛ የትግል ስልት አድርጎ የሚከተል አገዛዝ መሆኑን ህዝብም እኛም በሚገባ እናውቀዋለን። በመሰረቱ ይህ ትግል የጥቂት የአንድ ተራ ሸማቂ ቡድን ትግል ተደርጎ የሚወሰድ አይደለም። የአማራ ህዝብ ለህልውና በቂስ የሚታገልበት ተጋድሎ እንደመሆኑ መጠን በዛ ልክም እንዲህ በቀላል ፕሮፓጋንዳም ሊሸነፍ ሸብረክ ሊል የሚችልበት ነባራዊ ሁኔታ የለም። ይህን በከተማም በገጠርም ያለው ማህበረሰብ በተጨባጭ አብሮን ያለው ማህበረሰብ ያውቃል። እስካሁን ድረስ ባሳለፍናቸው ጊዜያት የፈጸምናቸውን ጀብዶች ያውቃል። ከምንም ተነስተን የነፍስ ወከፍ መሳሪያዎች ከአንድ ከሁለት ክላሽ ተነስተን ዛሬ የደረስንበትን የመሳሪያ አቅም፣ ዛሬ የደረስንበት መዋጋት አቅም፣ ዛሬ የደረስንበትን ተሰሚነት ትናንት ከትናንት ወዲያ ለዚህ ትግል ለዚህ ተጋድሎ አንዳችም አይነት ጆሮ የማይሰጡ ዓለም አቀፍ ሚዲያዎች ትልቅ ትኩረት የሰጡበት ሁኔታ፣ ምንም አይነት የአማራ ህዝብ በደል ለአፍታ እንኳን ለዓለም አቀፉ ማህበረሰብ ጆሮ ደርሶ በማያውቁበት ሁኔታ ውስጥ እንዳልቆየ ሁሉ ዛሬ ላይ የፋኖ ኃይሎች ምስራቅ አፍሪካ ትልቅ actor የሆነ dependable force የሆነ ወይም ደግሞ ከዚህ ኃይል ጋር ፖለቲካ መስራት አስፈላጊና ወሳኝ መሆኑ ዓለም ጭምር እየመሰከረ ያለበት ወቅት ነው የምንገኘው። ይሄ በእኛ ጥረት ብቻ ሳይሆን በአጠቃላይ ማህበረሰቡ ባደረገው ሁሉን አቀፍ ርብርብ የተገኘ ድል እንደሆነ መገለጽ ይገባዋል። በእርግጥ የአማራ ህዝብ ካለው potential አንጻር፣ ትግሉ ከሚፈልገው ፍጥነትና ቅልጥፍና አንጻር እና ከአጠቃላይ ከጉጉቱ አንጻር ከዚህ በላይ መሰራት አለበት፣ ከዚህ በላይ መፍጠን አለብን። በአገዛዙ በኩል ግን በእርግጠኝነት አሁንም በድጋሚ አንድም አይነት ተጨባጭ እድገት በአገዛዙ በኩል አልመጣም። አሁንም አገዛዙ እየወደቀ ነው። የሚከፍለው የሚያስተዳድርበት በጀት ሙሉ በሙሉ ለማህበራዊ አገልግሎት ለመሰረተ ልማት የተበጀተውን በጀት ሙሉ በሙሉ አሟጦ ጨርሶ ዛሬ ላይ ለገበያና ለሌሎች አገልግሎቶች ወደ ከተማ ከሚሄዱ ከአርሶ አደሮች ኪስ ጭምር ገንዘብ እየዘረፈ ከከተማ ነዋሪዎች ገንዘብ እየተቀበለ ለሚሊሻ ለመከላከያ እያለ መዋጮ እየሰበሰበ ይህንን የአሰማራውን ሰራዊት ለመቀለብ እስከሚቸገር የሬሽን እንኳን ከማህበረሰቡ እንጀራ እየሰበሰበ ለመመገብ ጥረት እስከሚያደርግ ድረስ ደርሷል። ይሄ የሚያሳየው አጠቃላይ በ mobilization cost ኡ ምን ያክል እንደከበደው፣ ሰራዊቱ ለማዋጋት የሚያዋጋበት ፖለቲካዊ cause እንዳጣ፣ አጠቃላይ management ኡ ችግር ውስጥ እንዳለ በሚገባ የሚያሳይ ነው። ስለዚህ በአጭር ጊዜ ውስጥ እንዳነሳሁት የተሻለ ለውጥ እንደሚመጣ እነኝህ እውነቶች ከግንዛቤ ውስጥ መግባት አለባቸው። እንግዲህ የሚዲያ ስራውን በተመለከተ እንደተባለው የስነልቦና ጨዋታ ለመጫወት ደግሞ የማህበረሰቡን አእምሮ ቆንጦ ለመያዝ የተለያዩ ነገሮች ሲደረጉ ቆይተዋል። አሁንም ይደረጋሉ። ድራማዎች ይሰራሉ፣ ዶክመንተሪዎች ይሰራሉ። ፋኖ ኃይሎች እንደተሸነፉ ተደርጎ ብዙ ፕሮፓጋንዳዎች ሲሰሩ ቆይተዋል። እነዛ ነገሮች እስካሁን በተጨባጭ ያመጡት ውጤት የለም። ይህንን ህዝቡም ሊገነዘብ ይገባዋል። መሬት ላይ ያለውን fact፣ መሬት ላይ ያለውን ሀቅ እስኪ የትኛው ቀጠና ላይ ነው፣ የትኛው ወረዳ ላይ ነው መንግስት ለመንግስት ቆሞ አገልግሎት መስጠት የቻለበት፣ ህዝቡን ማስተዳደር የቻለበት፣ መንግስት መሆን የቻለበት ቀጠና የትኛው ላይ ነው የሚለውን ጥያቄ በማንሳት ራሱ መልሶ እዛው ማግኘት ይቻላል። በእርግጥ እንዳነሳሁት አሁንም በድጋሚ አሁንም ስራ ይጠይቀናል። አሁንም 4 ሰዓት መስራት ያስፈልጋል። አንድ ወጥ የጋራ አመራር ፈጥሮ ይሄንን ሰራዊት ጠራርጎ አስወጥቶ ወደ ተሻለ ድል መንደርደር ግን ያስፈልጋል።
ለሱ ማንኛውም ሰው፣ ማንኛውም ይህን ትግል የሚደግፍ አካል የሚችለውን ነገር አስተዋጽኦ ማድረግ ይገባዋል።
እንግዲህ አርበኛ አስረስ፣ በቅርበትም የምናውቀው በጣም ከፍተኛ የሆነ የስልጠና እንቅስቃሴ ላይ እንደነበራችሁ በቪዲዮም በተለያየ በመረጃ መልኩ ስንከታተለው የቆየነው ጉዳይ ነው። ያለፈውን አንድ ዓመት ከ7 ወር ከ8 ወር የመጣችሁበትንም ርቀት መገምገማችሁን፣ በተለያዩ ቦታዎች ግምገማ ሲደረግ እንደነበረ፣ እስካሁን ተጓዝንበት ምን ይመስላል፣ በቀጣይስ ምን እንሄዳለን የሚለው ላይ በደንብ አብዝታችሁ መነጋገራችሁ ለቀጣዩ ጉዟችሁ ትልቅ አስተዋጽኦ ሊኖረው እንደሚችል አንድ የእናንተን ከፍተኛ አመራር ከዚህ በፊት እንዲሁ አነጋግሬም የሰጠኝ ምላሽ ላይ ተመልካቹም የተከታተለው ጉዳይ ነው። ስለዚህ ምን እንጠብቅ? እንግዲህ ቀደም ሲል እንዳልከው ድል የለመደ፣ ከተማ ተቆጣጠራችሁ፣ ይህን ያህል ምርኮኛ ያዛችሁ የሚል ዜናው ጆሮ ላይ የለመደ ማህበረሰብ አሁን ያን በእርግጥ አለ፣ ግን ከጆሮ በራቀ ቁጥር እናንተ የሌላችሁ የመንግስት ኃይል የተጠናከረ አድርጎ የሚወስድ ደጋፊም እንዳሉ ነው የተረዳሁትና ምን እንጠብቅ? በተለየ ሁኔታ እስካሁን የመጣችሁበትን ገምግማችኋል። ከዚህ በኋላ የተለመደው ከተማ ይዛችሁ ለቀቃችሁ፣ ይህን ያህል ምርኮኛ ያዛችሁ፣ ከእንደዚህ አይነት ዜናዎችና ከእንደዚህ አይነት የወታደራዊ ድሎች ወጥታችሁ ሌላ አዲስ ምዕራፍ ለማስመዝገብ የምትሄዱበትን ርቀት እንጠብቃለን ማለት ነው። በቀጣይ ያለውን ሁኔታ መናገር ይቻላል ዛሬ ላይ ቆሞ?
እንግዲህ ትላልቆቹ ድሎች ወይም ስትራቴጂካዊ ድሎች የምትላቸው በተናጥል በተለያየ ቦታ የሚገኙ ድሎች ድምር ውጤት ወደዛ መንገድ የሚመሩ ናቸው። በአጠቃላይ ክልል ውስጥ የተሰማራው የመከላከያ ሰራዊት ሲፈራርስ፣ ሲበታተን፣ ሙሉ በሙሉ ለፋኖ እጅ ሲሰጥ፣ የፋኖ ኃይሎች ደግሞ በጋራ በአንድ ላይ አንድ የጋራ አመራር ፈጥረው ይህንን ሰራዊት ሲደመስሱ፣ የብልጽግናን ዘበኛ በማስወገድ የብልጽግና ስርዓትን ሲገረስሱ ወደፊት ይህንን ነው የምጠብቀው። ይህንን ይጠብቅ። ይመጣ ጽናት ያስፈልጋል። ይህ እንዲመጣ ቅንነት ያስፈልጋል፣ መደጋገፍ ያስፈልጋል። በዛ ሂደት ውስጥ ግን ያንን ማሳካት ማድረግ የሚቻልበት በቂ የሆነ እድል፣ በቂ የሆነ ነባራዊ ሁኔታ አለ። አድማጮች ይህንን ይጠብቁ በቅርብ ጊዜ ውስጥ።
እንግዲህ አርበኛ አስረስ፣ ሰሞኑን ከተሰጡት እናንተን የተመለከቱ አስተያየቶች ነው። ከፊልድ ማርሻል ብርሃኑ ጁላ ጀምሮ ሌሎችም የእናንተን አቅም የማሳነስ፣ ወዴትም ልትሄዱ እንደማትችሉ፣ አላማችሁም ብዙም ከህብረተሰቡ ጋር የተገናኘ እንዳልሆነ የሚገልጹ እናንተን የሚያሳንሱ አስተያየቶች ተሰጥተዋል። ዛሬ ከተሰጠው የብልጽግና ኢዜማ አስተያየት እነሳለሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ስብሰባ አድርጎ እናንተን በተመለከተ መሳሪያችሁን አስቀምጣችሁ ወደ ምክክር ኮሚሽኑ መድረክ ግቡ የሚል ጥሪ ነው ያደረገው። በጦርነት የምታደርጉት ነገር ብታሸንፉ እንኳን የተረጋጋች ኢትዮጵያን አትፈጥሩም ሲል ነው ኢዜማ ጥሪ ያደረገላችሁ። ፊልድ ማርሻሉም መሳሪያችሁን አስቀምጣችሁ ወደ ቤታችሁ ሂዱ፣ መከላከያ ሰራዊትን ቆሞ ለመዋጋት የሚያስችል አቅም የላችሁም ሲልም ነው ጥሪ ያደረገላችሁ። ምን ምላሽ አላችሁ? እንግዲህ ከምክክር ኮሚሽኑም እንደዚሁ ምክትል ኮሚሽነሯ የሰጡትንም በምክር ቤት ሰምተናል። በአማራ ክልል ከእናንተ ይልቅ እኛን ሰው ይሰማል አይነት መግለጫ ነው የሰጠችው፣ ከፋኖ ኃይሎች ይልቅ ለማለት ነው። ምን አስተያየት አላችሁ? በአጠቃላይ በእነዚህ ባለስልጣናት በሌሎችም እየተሰጡ ያሉትን በተመለከተ።
ወደ አስተያየቶቹ ከመሄዴ በፊት ስለ ምክክር ኮሚሽኑ አንድ ነገር ልበል። ቀደም ሲል በተደጋጋሚ ገልጸነዋል። በእርግጥ ምክክር ኮሚሽኑ በተለያየ ጊዜ የተሞከሩ የፖለቲካ ድለላ ፕሮጀክቶች አንደኛው phase ነው፣ አንደኛው ደረጃ ነው። የምክክር ኮሚሽኑ ግብና ዓላማ አብይ አህመድን ኢትዮጵያ ፕሬዚዳንት አድርጎ የኢትዮጵያን ሕገ መንግስት ለአብይ አህመድ በሚመች መንገድ ቀርጾ አብይ አህመድ ለመጪዎቹ 30 20 ዓመታት እንደ ንጉስ ገዢ የሚሆንበትን ፖለቲካ መደላድል መፍጠርን ግብ አድርጎ የተነሳ የሽማግሌዎች ስብስብ ነው። ሌላ ምንም ዓላማ የለውም። ሌላ ምንም ግብ የለውም። ምክክር ኮሚሽኑ ይህንን ኃላፊነት ሊሸከም የሚችልበት፣ በተለይ ደግሞ ውጊያ ላይ ያሉ warring ፓርቲዎችን ሊያነጋግር፣ ሊያደራድር፣ ብሔራዊ ውይይት ሊያደርግ የሚችልበት ተፈጥሯዊ መዋቅር የለውም። ካፈጣጠሩ ጀምሮ የተበላሸ ተቋም ነው። ምክንያቱም በእነኛ አካላት ይሁንታ የተመረጠ፣ ኮሚሽነሮችም በዛ መንገድ የመጡ አይደሉም። ራሱ ምክክር ኮሚሽኑ inaugurate በተደረገበት ወቅት ጠቅላይ ሚኒስትር ተብዬውም ጭምር ሽግግር የሚባል ነገር አንሰማም ብለው የተናገሩበት ነው። እንግዲህ ምን ላይ ድርድርና ውይይት እንደሚደረግ ጭምር ወስኖ የገባ ቡድን መሆኑ ይሄ አሁንም ድጋሚ መታወቅ አለበት። ወደ ኢዜማ ወደ ተባለው አጃ ፓርቲ መግለጫ ስመጣ ከዚህ በፊት የኢዜማ መሪ የተባለው ግለሰብ ዶክተር ብርሃኑ ነጋ ምን ብሎ ነበረ? የፋኖ ኃይሎች መንግስት ላይ እንደው ምንም ተጨባጭ ተጽዕኖ ማሳረፍ አይችሉም የሚል ቃለ ምልልስ ከሰጠ ከጥቂት ጊዜ በፊት ይመስለኛል የሰጠ። ዛሬ ትንሽ አሻሽሎት አሸንፋችሁ መንግስት ብትሆኑም ኢትዮጵያ ውስጥ መሰረታዊ ለውጥ አታመጡም ወደ ማለቱ አዘን ብለዋል። እሱን እንግዲህ ካሸነፍን በኋላ የሚመጣ ነገር ሆኖ አንድ ነገር መረሳት የሌለበት ነገር ግን ብርሃኑ ነጋ የትጥቅ ትግል ድርጅት እመራለሁ በሚል፣ የግንቦት ሰባት መሪ ነኝ በሚል ብዙ ነገር ሲያደርግ የቆየ፣ ወደዚህ የፖለቲካ መዋቅርም የመጣው በዛ ካባና ስያሜ ነው። ጠመንጃ ጥሎ ፓርቲ መስርቶ በምርጫ ሳያሸንፍ በችሮታ ስልጣን በቡራኬ ተሰጥቶት በመግባቱ ኢትዮጵያ ሰላምና ደህንነት ሲጠበቅ አላየንም። ይልቁንም የኢትዮጵያ ችግር የበለጠ ሲወሳሰብ ነው ያየን እና በተግባር አይናችን እያየ የብርሃኑ ነጋ መንገድ የኢትዮጵያን ሁኔታ የሚያወሳስብ፣ ኢትዮጵያ ኃላፊነት በማይሰማው የሽብር ቡድን እጅ ወድቃ መሳቂያ ስትሆን የተመለከትንበት ጊዜ ነው ያለው እና አይናችሁን ጨፍኑና ላሞኛችሁ የሚል አይነት ብሂል ካልሆነ በስተቀር በዚህ መንገድ የሚደረገው የሚሰጠው መግለጫ ምንም ትርጉም የለውም። ፓርቲ ነን፣ የፓርቲ ቁመና አለን፣ እንዲያው ምርጫም አለን፣ ምርጫውም ላይ ይሳተፋል የሚል ዓላማን ይዞ የተሰጠ መግለጫ ይመስለኛል። በሌላ በኩል ደግሞ የአብይ አህመድን ጭንቀት ለመጋራትም የተሰጠ ይመስላል። ከፍተኛ ውጥረትና ጭንቀት ውስጥ ነው ያለው የአብይ አህመድ መንግስት። በሚጠበቀው በታሰበው ልክ ትጥቅ አስፈታለሁ ብሎ የጀመረው ዘመቻ የራሱን ትጥቅ እንዲያራግፍ አድርጎታል። ሙሉ በሙሉ አሸንፌው ከፊሉን ደግሞ ከራሴ ጋር እንዲዋሃድ አድርጌዋለሁ ያለው የኦሮሞ ነጻነት ሰራዊት ደግሞ የበለጠ advance አድርጎ አዲስ አበባ ዙሪያ ጭምር አደጋ እስከመጣል ደርሷል። ከዚህ ባሻገር ከጎረቤት ሀገሮች ጋርም ከሌላውም ጋር ውጥረት ውስጥ የገባበት ሁኔታ ነው ያለው። አጠቃላይ ነባራዊ ሁኔታው አገዛዙ ከፍተኛ ጭንቀት ውስጥ ስላለ ይህንን ጭንቀቱን ለመጋራት ለዓለም አቀፉ ማህበረሰብ ያን አይነት message ለማስተላለፍ ተፈልጎ የተሰጠ መግለጫ ነው። በእርግጠኝነት የአብይ አህመድ አገዛዝ በዚህ ጦርነት ይሸነፋል። በእርግጠኝነት የአብይ አህመድ አገዛዝ ከተሸነፈ በኋላ በብሔራዊ መግባባትና ድርድር እዚህ ሀገር ላይ የተሻለ ሰላም ያለው፣ የተሻለ ቅቡልነት ያለው መንግስት መመስረት ይቻላል። ኢትዮጵያ ሕዝብ አጠቃላይ አሁን ያሉት የፖለቲካ ኃይሎች ከቅርብ ጊዜዎችም ከሩቅ ጊዜዎችም ታሪኮቻችን በርካታ የተማርናቸው ነገሮች አሉ። ስለዚህ በሀቀኛ ውይይትና ድርድር የሁሉንም ሕዝብ ፍላጎት የሚያከብር አንድ ነገር መውለድ ወይም ማምጣት የሚቻልበት እድል አለ። በጥቅሉ ያ እድል ባለበት ሁኔታ ውስጥ እንደው ምክክር ኮሚሽኑን እንደ ኮሚሽን እንዳወያይ አንድ ሀገርን ሊያሻግር እንደሚችል ተቋም ተቆጥሮ አብይ አህመድንም እንደ መንግስት ጭምር ተቆጥሮ የተሰጠው አስተያየት የተለመደው የአጃቢነት የብልጽግና ምንጣፍ ጎታችነት ተብሎ ሊገለጽ የሚችል ነው።
እንግዲህ ሌላው የሚነሳው በመሰረታዊነት እየተጠቀሰ ያለ እያወያየም ያለ ጉዳይ አለ። ኢትዮጵያውያን ስጋት ውስጥ ናቸው ያሉት። የአብይ አህመድ አገዛዝ እንዲወገድ ይፈልጋሉ። ያ መወገድ ግን የሚመጣውን ኃይል ምን አይነት ኃይል ነው የሚለው ነገር ያሳስባቸዋል። በእናንተም በኩል በውስጣችሁ ያለው አንድነት አሁንም ድረስ አስተማማኝ ደረጃ ላይ አለመሆኑ፣ በሌሎችም ኃይሎች የእርስ በርስ ፍጥጫ ውስጥ መሆናቸው፣ ህወሓትን ጨምሮ የኦሮሞ ነጻነት ሰራዊትም ወታደራዊ ድሎች ቢያስመዘግብም ከፖለቲካ አንጻር የሄደበት ርቀት በብዙዎች ዘንድ በጥርጣሬ በስጋት የሚታይ መሆኑ፣ አብይን በወታደራዊ ኃይል ይጥላሉ ተብለው ተስፋ የሚደረግባቸው ኃይሎች ካላቸው ውስጣዊ ችግር በመነሳት ኢትዮጵያውያን ተስፋ ማድረግ አቅቷቸው ኢትዮጵያ ከምትበታተን ያለው ሴጣን ቢቀጥል ይሻላል የሚልም አስተያየት እየሰጡ ያሉ የትግሉ ደጋፊዎችን እየሰማን እንገኛለን። ይህንን ሀሳብ እንዴት ታያላችሁ? በየአላችሁበት ቦታ ፋኖም ይሁን ህወሓትም ይሁን የኦሮሞ ነጻነት ሰራዊት ሌሎችም ኃይሎች ካሉ አብይን ጥሎ ኢትዮጵያን የሚያረጋጋ ስርዓት ለማምጣት ላይ ሰው እምነት የሚጥልበት ሁኔታ እጅግ አስቸጋሪ እየሆነ ነው ያለው። እዚህ ላይ አስተያየት መስጠት ይቻላል አርበኛ አስረስ?
እውነት ለመናገር የኢትዮጵያ ሕዝብ ብዙ የተጨናገፉ ለውጦችን ያስተናገደ ሕዝብ እንደመሆኑ መጠን ከፍተኛ የሆነ የለውጥ ፍርሃት አለ። ብዙ ጊዜ ትግል ለማድረግም አስቸጋሪ አድርጎት የቆየው አንዱ ምክንያት ይሄ ነው ብዬ የግል ምልከታ አለኝ። እንግዲህ ጥናት የተደረገበት ባይሆንም የግል አስተያየቴ ነው። በዚህ ምክንያት በርካታ የለውጥ እድሎች ያልተገቡ እጆች በመግባታቸው፣ በሚገባ manage ባለመደረጋቸው፣ የታጋዮቹን ሕይወት ከበሉ በኋላ፣ ዋጋ ከተከፈለባቸው በኋላ የተከፈለባቸውን ዋጋ የሚመጥን ፖለቲካዊ መደላድል ነባራዊ ሁኔታ ባለመከሰቱ ምክንያት ብዙ ቁጭቶችን ብዙ ጠባሳዎችን ጥለው ያለፉ የለውጥ ሙከራዎችና የተጨናገፉ ለውጦች አሉ። ከቅርብ ከሩቅም ጊዜ ታሪካችን ብንነሳ ከዚህ የተነሳ ማህበረሰቡ ስጋት ቢያድርበት የሚገርም አይደለም። አንድ መዘንጋት የሌለበት ተጨባጭ ሀቅ ግን ኢትዮጵያ በታሪኳ እንደ አብይ አህመድ አይነት ደካማ መሪ ገጥሟት አያውቅም። እንደ አብይ አህመድ አይነት በራሱ ህዝብ ላይ የሚጨክን፣ የራሱን ህዝብ እርስ በርስ ለማዋጋት ስራዬ ብሎ የተሰለፈ፣ ፈጽሞ ኃላፊነት የማይሰማው፣ በራሱ ህዝብ ላይ ሽብር በመፍጠር ስልጣን ላይ መቆየት የሚፈልግ፣ ቀውስን የስልጣን መቆያ ያደረገ አገዛዝ እና መሪ ገጥሟት አያውቅም። አሁን ይህንን አገዛዝ እየታገሉ ያሉ ኃይሎች ፊት ለፊት የምንታወቅ የምንታይ አመራሮች በእርግጠኝነት ከአብይ አህመድ የተሻለ ኃላፊነት የሚሰማን፣ ከአብይ አህመድ የተሻለ አቅም ያለን መሆኑን ህዝቡ ላፍታም ቢሆን ሊጠራጠር አይገባም። እርግጥ ነው አሁን የሚታዩ የሚጨበጡ ውስጣዊ ችግሮች አሉ። የአብይ አህመድ ስልጣን ላይ መቆየት፣ የብልጽግና አገዛዝ እዚህ ሀገር ስልጣን ላይ መቆየት የኢትዮጵያን ህልውናም ጭምር አደጋ ላይ እንደሚጥል ነው መታወቅ ያለበት። ይህ ሲባል የትኛው የሚደረጉ ስምምነቶች፣ ንግግሮች፣ ውይይቶች ከህዝብ የተሰዉ መሆን የለባቸው። ከዚህ በፊት የተደረጉ አንዱን junior partner የሚያደርጉ፣ አንዱን የበላይ የሚያደርጉ፣ የአንዱን ጥያቄ የሚገፉ፣ የአንዱን ጥያቄ የሚያፋፉ አይነት አካሄዶች እንዳይኖሩ ሁሉም ውይይቶች እና ድርድሮች፣ ትብብሮች በቂ discourse ውይይት የተደረገባቸው፣ elite ኡ የተሳተፈባቸው፣ በላይ ያልተደበቁ፣ ያልተሰወሩ፣ በጋራ መተማመን ላይ የተፈጠሩ መሆን አለባቸው። እንግዲህ ላለፉት 6 ዓመታት እንኳን፣ 6-7 ዓመታት እንኳን በተከታታይ በእርስ በርስ ጦርነት ውስጥ ያሳለፈ ህዝብ እንደመሆኑ መጠን የአንደኛው ሰላም ማጣት፣ የአንደኛው መደፈቅ የሌላኛውን ሰላም እንደሚነሳ ወይም ደግሞ የአንደኛው ወገን ፍላጎት አለመከበር የሌላኛውን ፍላጎት በዘላቂነት የማያከብር ስለመሆኑ ዘላቂ ሰላም፣ ደህንነት እንደማያመጣ አሁን በባጭ ካለው ታሪካችን ሁሉም የፖለቲካ ኃይሎች ይማራሉ ብዬ አስባለሁ። ይሄንን ግንዛቤ ውስጥ ያስገባ ትብብር፣ ይሄንን ግንዛቤ ውስጥ ያስገባ ንግግር፣ ይሄንን ግንዛቤ ውስጥ ያስገባ የጋራ ትግል ማድረግ ያስፈልጋል። ያ እንዲመጣ የህዝቡም፣ የትግሉ ደጋፊም፣ የኤሊቱም፣ የሚዲያ ማህበረሰቡም ግፊት መኖር አለበት። በግልጽነት የአንዱ ዝቅ አንዱ ከፍ በማይደረግበት ሁኔታ ውስጥ በግልጽነት ንግግሮችና ውይይቶች መደረግ አለባቸው። ግፊቶች መኖር አለባቸው። ለአብነት የፋኖ ኃይሎችን ብትወስድ ከአመት በፊት ከነበረው በርካታ አደረጃጀት አሁን በጣም ወደ ተሻለ አደረጃጀት እየመጣ ያለው በህዝቡ ግፊት፣ በሰራዊቱ ግፊት፣ በአጠቃላይ ትግሉ በሚፈልገው ደረጃ ነው። ከዚህ በላይ ፈጥኖ የተሻለ ቁመና ይዞ ከሌሎች ኃይሎች ጋር ተባብሮ አንድ ወጥ ቁመና ላይ እንዲደርስ ስራዎች መሰራት አለባቸው። ስለዚህ ከአብይ አህመድ የተሻለ መሪ መፍጠር እንችላለን። ከብልጽግና ቡድን በእጅጉ የተሻለ leadership ወይም የተሻለ ፓርቲ ድርጅት ተፈጥሮ ይህንን ሀገር ማጽናት፣ የዚህን ሀገር ሰላም ማስጠበቅ፣ አንድነቱን ማስጠበቅ የሚችል ተጨባጭ ኃይል እንዳለ ማረጋገጥ ይቻላል። እንደው ሌላው ቀርቶ የአማራና የትግራይ ህዝብ ሊቀራረብ ነው፣ የአማራና የትግራይ ህዝብ አንድ ላይ ሊሰለፍ ነው ብሎ እረፍት የሚነሳው መሪን እንግዲህ በዓለም ላይ የራሱ ህዝብ ተቀራረብ ብሎ የሚጨነቅ መሪ አብይ አህመድ ብቻ ይመስለኛል። ስለዚህ ከዚህ ሰው የተሻለ፣ ከዚህ የእብደት መንገድ የተሻለ የሀገሪቱን አጠቃላይ ዲፕሎማሲያዊ አቅምና የነበራትን potential ሙሉ በሙሉ አሟጦ በዚህ በምስራቅ አፍሪካ እንደው የተሻለ anchor state የነበረችን ሀገር ቢያንስ ዲፕሎማሲ ማለት ነው አሁን ላይ ምንም እንዳልሆነች በሚያደርግ ደረጃ ያደረገ መሪ ያስተዳድረውን ህዝብ ሀገር በተሻለ መምራት፣ በተሻለ ማስተዳደር፣ በተሻለ ኃላፊነት መምራት የሚቻልበት ነባራዊ ሁኔታ እንዳለ መታወቅ አለበት። ይቻላል። የህዝብ ፍላጎት በሚዲያው በተሰራው narrative፣ በተሰራ ስሁት ትርክት ምክንያት የተቃረነ የማይታረቅ ዘላለም ተቃርኖ ያለ መስሎ ስዕል image ተገንብቶበት ነው የቆየው። ነገር ግን በቀናነት ከተሰራ፣ በዚህ ተቃርኖ ላይ ፖለቲካ መስራት፣ በዚህ ተቃርኖ ላይ ወንበር ላይ መቆየት የሚፈልገው አካልን ማስወገድ እስከቻልን ድረስ የታረቅ የኢትዮጵያውያን ፍላጎት የለም። Compromise ይደራረጋል፣ ይታረቃል። በንግግር በውይይት አንድ የጋራ ሀገርን ማጽናት የሚቻልበት ሁኔታ እንዳለ መታወቅ አለበት። ለዛ ግን ስራ ይጠይቃል። ለዛ መስዋዕትነት ይጠይቃል። ራስን ማሸነፍ ይጠይቃል። ሰፊ የሆነ ራዕይ፣ ሀገራዊ ራዕይ መሸከምን ይጠይቃል። ያንን መስራት፣ ወደዛ ሁሉም የፖለቲካ ኃይል እንዲመጣ ጫና ማድረግ፣ ግፊት ማድረግ፣ ርብርብ ማድረግ ግን ያስፈልጋል።
እንደው አርበኛ አስረስ እዚሁ ጥያቄ ላይ የሚሽከረከር ነው። ምናልባትም መልሰው ሊሆን ይችላል። እንግዲህ ትብብር የግድ ያስፈልጋል። ከአጭር ግብ አንጻር ከረጅም ግብም አንጻር ተሰልቶ ለኢትዮጵያ ሁለንተናዊ የህልውና ጥቅም ላይ ያተኮረ ትብብሮች ይጠበቃሉ። ከወዲሁ ሰሜኖች እየመጡ ነው የሚል አብይ አህመድ መንደር፣ ብልጽግናው መንደር ትልቅ ፍርሃትና ስጋት እንዳለ ይነገራል። ግን ትብብሩ አሁን ተጀምሯል ወይ? እንደው በግልጽ አሁን ልትናገሩት የምትችሉት? ምክንያቱም በቅርቡ የኦሮሞ ነጻነት ሰራዊት ኮማንደር ጃልመሮ ፍንጭ ሰጥቷል። እንተባበራለን የሚልም ቃል የገባበት ነገንም ያሳየበትን መግለጫ ነው የሰጠው። ከህወሓትና ከሌሎች ኃይሎች ከጎረቤት ሀገራትም ጭምር በአንድም እየተጠቀሰ ያለው የኤርትራ መንግስት ነው። ከእነዚህ አንጻር ፋኖ ንግግር ጀምሯል ወይ? ከጀመረስ በምን አይነት ሁኔታ ነው? ከአጭር ግብና ከረጅም ግብ አንጻር ፋኖ ከእነዚህ ኃይሎች ጋር ለምን ይተባበራል? ምንስ ሊያደርግ አቅዷል? የሚለውን መመለስ ይቻላል ወይ?
ለአነሳው ጥያቄ ቀጥተኛ ምላሽ የለኝም። አሁን ያነሳቸው ቴክኒካዊ ጥያቄዎች ቴክኒክ ጉዳዮች እንደመሆናቸው መጠን ጠረጴዛ ዙሪያ ስንደርስ ምላሽ የሚያገኙ ናቸው። መፈራረምን የሚጠይቁ፣ በቂ የሆነ ውይይትን የሚጠይቁ፣ ከዛም ባሻገር ለህዝብ communicate የሚጠይቁ ነገሮች ናቸው። ወደዛ መንገድ የሚመሩ ነገሮች ግን አሉ። ቢያንስ የጋራ መተማመንን በሚፈጥር ደረጃ በሁሉም የፖለቲካ ኃይሎች በኩል አብሮ መስራት ይቻላል የሚለው declaration በራሱ ቀላል አይደለም። ከጥቂት ጊዜ በፊት በተቃርኖ በጠላትነት ይታይ የነበረ ኃይል የጋራ ጠላት እንዳለው ማመኑ፣ በእኛም በኩል በሌሎች ኃይሎችም በኩል ጋራ ጠላት ያለን መሆኑን ማመን በራሱ አንድ mutual confidence የሚፈጥርልንና ወደ ሌሎች የተሻሉ detail ጉዳዮች ሊወስደን የሚችል መንገድ አለው። ይሄ በንግግር ብቻ ሳይሆን በተጨባጭ ስራዎቻችንም ጭምር፣ በምርኮኛ አያያዛችን፣ ሌሎች ብሔር ተወላጅ የመከላከያ ሰራዊት አባላት ወደ ወገን ኃይል በሚቀላቀሉበት ጊዜ በምንወስዳቸው አቀባበሎች፣ እርምጃዎች፣ በአጠቃላይ በምንንቀሳቀስባቸው እንቅስቃሴዎች፣ ከንግግሮቻችን፣ ከብዙ ነገሮች ይህን ነገር መገንዘብ ይቻላል። በግራም በቀኝም የተሰለፈው ኃይል ይህንን በመልካም ነገር ማየቱ አንድ ለውጥና አንድ ደረጃ ነው። ነገር ግን አሁን ለዚህ ሚዲያ ፍጆታ በሚውል ደረጃ በዚህ በዚህ ጉዳይ ላይ ተስማምተናል፣ በዚህ በዚህ ጉዳይ ላይ እንዲህ እንሰራለን የሚል detail ነገር ላይ የተደረሰበት ሁኔታ የለም። ይህን ለመግለጽም ምናልባት ተደጋግሞ እንደሚነሳው በግልጽ መደረግ ስላለበት አንድ ወጥ የጋራ leadership በሌለበት ሁኔታ ውስጥ ከሌሎች ኃይሎች ጋር በተናጥል የምናደርገው ትብብር በቂ ውጤት ላይ ያመጣል ብለንም ስለማናምን ያንንም ሂደት መጠበቅ ስላለበት ጎን ለጎን ስራዎች እየተሰሩ፣ ነገር ግን አንድ የጋራ ኃይል ተፈጥሮ ያ የጋራ ኃይል በሚያስቀምጠው የስራ መመሪያና አቅጣጫ መሰረት detail ነገሮች ሲደርሱ ብንነጋገርበት የሚሻል ነው የሚሆነው።
እንግዲህ ከኤርትራ ጋር በተያያዘ በተለይም የቀይ ባህር ፖለቲካ አብይ አህመድ ካርዱን መዞታል። ይህ ካርድ በአሁኑ ሰዓት በመንግስት የመገናኛ ብዙኃን አሰብ ወደ ኢትዮጵያ መጠቃለል አለባት በሕግም ይሁን በጉልበት የሚለው ቀደም ሲል አብይ አህመድ የገለጸው አቋም አሁን የተለያየ መልክ እየተሰጠው እየተገለጸ ነው። አጀንዳው ወደፊት ተገፍቷል። የቀይ ባህር ጉዳይ የኢትዮጵያውያን ስስ ልብ ይነካል። አብይ አህመድ ኢትዮጵያን በተለይ የአንድነት ኃይሎች አጀንዳ ሲነሳ ከኔ ጀርባ ይሰለፋሉ፣ ከኔ ጎን ይሆናሉ የሚልም ግምት በመውሰድ አጀንዳውን ወደፊት በደንብ እየገፋው ነው። ሰሞኑን ብርሃኑ ጁላም የቀይ ባህር አካል በቅርቡ እንሆናለን ሲልም አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይም የቀይ ባህርም ሆነ ሌሎች የባህር በር ባለቤትነት ጉዳይ ፍላጎታችን እንደተጠበቀ ነው የሚልም ነገር አንስቷል። ስለዚህ የቀይ ባህር ጉዳይ ወደፊት መምጣቱ አይቀርም። ከዚህ አንጻር ምን ማለት ይቻላል? አንዳንድ ወገኖች ከወዲሁ አብይ አህመድ ስለ ቀይ ባህር የሚያነሳ ከሆነ ምንም እንኳን ልዩነት ቢኖረንም፣ ምንም እንኳን በኢትዮጵያ ጉዳይ ከአብይ ጋር ብንለያይም በቀይ ባህር ጉዳይ ግን አብረነው እንሰልፋለን የሚል ከወዲሁ አቋም ለመቀየር ፍሬቻ ሳያበሩ አንዳንድ ነገሮችን መናገር የጀመሩ ወገኖች እንዳሉ እየሰማን ነው። እስቲ ምን ማለት ይቻላል? እንደ አንድ የፋኖ አመራር የቀይ ባህር አጀንዳ አሁን ላይ ወደፊት እንዲመጣ አብይ አህመድ ፈልጓል። ምን ማለት ትችላላችሁ?
እንግዲህ ምኞቱንና ተጨባጭ reality ዎችን ለያይተን ብናያቸው ፈልጋለሁ። አብይ አህመድ በእናቱ ጭምር ሳይቀር ንጉስ እንደሚሆን ትንቢት ተነገረልኝ ብሎ በድፍረት የተናገረ ግለሰብ ነው እንደምታውቀው። እና እንደ አንድ ንጉሳዊ መሪ ከዚህ በፊት ኃይለስላሴ እንዳደረጉት የቀይ ባህር ቀጠናን ተቆጣጥሮ ቀይ ባህር ላይ ጀልባ እየነዳ እየዋኘም መታየት ሊፈልግም ሊመኝም ይችላል። እንግዲህ ጅማ ሌላም ቦታ ይመስለኛል በዚህ በሎጂዎች ምናምን ጋር በተሰሩ ች በጀልባ ላይ ሲንሸራሸር ያየ ነው። ቀይ ባህር ላይ ያን የማድረግ እድል ቢያገኝ ምን ሊያደርግ እንደሚችል መገመት ነው። ይሄ የእሱ ግለሰባዊ ምኞትና ደስ ነው። ከዚህ አንጻር ጉዳዩን ሊፈልገው ይችል ይሆናል ብለን እንነሳ። በተጨባጭ ሁኔታዎች የምናየው ከሆነ የቀይ ባህር የአሰብ አጀንዳ ቀላል አይደለም። በእርግጥ አብይ አህመድን ባለፈው ዓመት ኤደን ባህረ ሰላጤ፣ ዘንድሮ ቀይ ባህር የሚያዟዙረው ያው በሚገባ ማንቁርቱን ተይዟል። በፋኖ ተጋድሎ በሚገባ ስለተጨበጠ ከቦታ ቦታ እየዘለለ ነው የሚገኘው። ከአጀንዳ አጀንዳ እየዘለለ ነው የሚገኘው። ሶማሌላንድ ጋር ስምምነት ሲፈርምም እንኳን ደስ አላችሁ አስብሎ ስምምነቱን ሲቀድም ትልቅ የዲፕሎማሲ ድል አገኘው ያለ ግለሰብ ዛሬ አሰብን አመጣ ብሎ ነገ ደግሞ አሰብን ትቻለው ሲል እንኳን ደስ አለ በሉኝ ሊል እንደሚችልም እገምታለሁ። በአጭሩ የቀይ ባህር ጉዳይ ወይም ደግሞ አሰብን ኃይል የመቆጣጠር ጉዳይ በቀላል ሊወሰድ የሚችል ነገር አይደለም። እንደሚታወቀው በዚህ በምስራቅ አፍሪካ ቀጠና ላይ ያለውን አጠቃላይ እንቅስቃሴ ከጀርባ ሆነው እየዘወሩ ያሉት እነዚህ emerging powers የሚባሉት፣ በተለይ በቅርብ ጊዜ ወዲህ አዳዲስ ወሳኝ የኃይል አሰላለፍ ውስጥ እየገቡ ያሉት እንደ ቱርክ፣ ዩናይትድ አረብ ኤምሬት፣ ሳውዲ አረቢያ እና የመሰል ሀገራት ናቸው። ለምሳሌ የሱዳን ጉዳይ ብትወስድ በአንድ በኩል ሳውዲ አረቢያ፣ በአንድ በኩል ዩናይትድ አረብ ኤምሬት ኤርትራን እና ኢትዮጵያን ይዘው ሁለቱን ወገኖች በተለያየ ሁኔታ ውስጥ አሰልፈው እያዋጉ ነው የሚገኙት። ስለዚህ ቀይ ባህር ላይ ወይም በአሰብ ጉዳይ ላይ አብይ አህመድ ጦርነት ለመጀመር ከዚህ ጀርባ የሚሰለፍ ወይ ጦርነቱን ስፖንሰር የሚያደርግ ወይ ፖለቲካዊ ድጋፍ የሚያደርግ ወይ የድሮን ድጋፍ የሚያደርግ አካል ይፈልጋል። በአብይ አህመድ ይሁንታ ብቻ ሳይሆን በእነኚህ በቀጠናው ላይ ጉልበታቸውን ማሳየት የሚፈልጉ፣ በቀጠናው ላይ ፖለቲካዊ፣ ኢኮኖሚያዊ ፍላጎት፣ የዲፕሎማሲ ፍላጎት ያላቸው ኃይሎችም ፍላጎት ጭምር ስለሚጨመርበት ወሳኙ እሱ ብቻ ነው ብዬ አላምንም። ምክንያቱም ኤርትራና ኢትዮጵያ ወደ ጦርነት ሲገቡ ከኤርትራ ጀርባ የሚሰለፍ አንድ ኃይል ይኖራል፣ ከኢትዮጵያ ጀርባ የሚሰለፍ ኃይል ይኖራል። እነዚህ ስፖንሰር አድራጊ ኃይሎች ይህን ጦርነት ይፈልጉታሉ የሚለው አንደኛው መመዘኛ ነው። ሌላው ቀይ ባህር እንደው እንዲህ እንደ ቀላል አንስተህ የምትተው በርካታ ሀገሮች interest ያለበት፣ ለአብነት ግብፅን ብትወስድ ከስድስት በላይ port ኦች፣ ከዛም ስድስት ሰባት ከዛም በላይ ትላልቅ port ኦች ገንብታበት ያለ ሀገር ነው። ስለዚህ የአሰብ port መልሶ ወደ ስራ በሚገባበት ጊዜ የሌላኛውን ኢኮኖሚያዊ interest ይነካል፣ ጅቡቲንም ጨምሮ ማለት ነው። ስለዚህ እነኛ ሀገሮች ሁሉ ፍላጎታቸውና interest ኣቸው ይኖራል። የሶማሌላንድ ጉዳይ ለምንድን ነው የከሸፈው? አጠቃላይ ዲፕሎማሲያዊ ቅቡልነትን ስላላመጣ፣ ሂደቱ ከዛ በላይ ቢገፋ የበለጠ ኪሳራ እንደሚያመጣበት ስላወቀ፣ ወደ ውጤት መቀየር እንደማይችል ስላወቀ ነው። ስለዚህ ይሄኛው በዛ መመዘኛና logic ካየው ብዙ interest ኦችን ብዙ ፍላጎቶችን የሚነካ በመሆኑ ያን ነገር ማድረግ ወይም በጉልበት መያዝ ይቻልበት ነባራዊ ሁኔታ የለም። ቢይዝ እንኳን ቀይ ባህር አሰብን ጉዳይ ቢይዝ እንኳን እንግዲህ የባህር በር ጉዳይ ለ security፣ ለኢኮኖሚ፣ አጠቃላይ ለሀገራዊ አንድነት ብዙ advantage ሊኖረው ይችላልና እዚህ ቦታ ላይ የሚጠቀሙት የንግድ መርከቦች፣ እዛ የሚገነባው port ላይ የሚደረገው እንቅስቃሴ ከሰላምና ደህንነት አንጻር ፍጹማዊ የሆነ የተጠበቀ ደህንነትና ሰላም ሊኖረው ይገባል። አሰብን ብቻ ቆርጠህ ይዘህ ኤርትራ የሚባል ሀገር ወይም መንግስት በመሬት ላይ ባለበት ነባራዊ ሁኔታ ውስጥ አንድን የሆነች ቁራጭ መሬት ቆርሰህ ይዘህ በጉልበት ይዘህ ያ port ሰላማዊ እንቅስቃሴ ያደርጋል ማለት ሞኝነት ነው። ይሄ ሊሆን አይችልም። አብይ አህመድ አቅሙስ አለው ወይ? እንደው የአሰብ port ን እንደገና ለመገንባት ስንት ዓመት ይፈጅበታል? አሁን የወደብ ቴክኖሎጂ ከደረሰበት ደረጃ አንጻር ካየኸው፣ ከሌሎች ተፎካካሪ በቀጠናው ላይ ካሉ ወደቦች ካሉ ሊኖር ከሚችል ኢኮኖሚያዊ ፉክክር አንጻር ካየው ያንን ማድረግ አቅም አለው ወይ? የለውም። በ military ደረጃ ብትወስድ የአብይ አህመድ መንግስት ሶስተኛ ሀገሮችን ሊያዋጋ የሚችል ሰራዊት የለውም። አሁን ላይ ተጨባጭ እጁ ላይ የለውም። ሰራዊቱ በየቀኑ እየከዳ፣ በየቀኑ cause የሚታገልበት cause አጥቶ እየተበተነ ያለ፣ በከፍተኛ ደረጃ እየተንኮታኮተ ያለ ሰራዊት ነው። ይሄ ሰራዊት ከሌላ ብሔራዊ ሰራዊት ጋር ተዋግቶ ድል ሊያደርግ የሚችልበት፣ በዘላቂነት አንድን መሬት ተቆጣጥሮ በኪሎ ሜትሮች ገብቶ በዛ ርቀት ተቆጣጥሮ ሊይዝ የሚችልበት ነባራዊ ሁኔታ እንደሌለ መታወቅ አለበት። ስለዚህ በሌለ ነገር ላይ አሁንም በቅዠት ውስጥ ለማቆየት የሚደረግ መፍጨርጨር ነው። እንዳነሳው ብዙ ግብዝ አለ። አሁንም ግብዝ አለ። ማሲንቆን አዘጋጅቶ አብይ አህመድ ቀይ ባህርን ሊያስመልስ ነው፣ አሰብን ሊያስመልስ ነው ብሎ ማሲንቆ ሊገዘግዝ፣ አብሮት ሊጨፍር፣ አብሮት ፕሮፓጋንዳ ሊሰራ የተሰለፈ ወደዛ ዳርዳር የሚል ኃይል እንዳለ እርግጠኛ ነኝ። እንግዲህ ከቅርብ ከአመት ከ2 ዓመት በፊት ከነበሩት እንኳን ያልተማረ ብዙ ግብዝ የሆነ elite ይኖራል። እንደው ጦርነቱን ባነሳኋቸው ምክንያቶች አይጀምርም እንጂ ቢጀምር ያንን አይነት ውዳሴ ሊቀርብለት ይችላል። ነገር ግን በተጨባጭ ይሄ ነገር ወደ እውነት ሊቀየር የማይችል መሆኑን ነው በእኔ በኩል ያለኝ ግምገማ። ይልቁን በተለይ የአማራ ሕዝብ፣ በተለይ የዚህ ትግል ደጋፊ ሙሉ ትኩረቱን ማድረግ ያለበት የዚህ የህልውና ትግል ላይ እንደሆነ ነው ማሳሰብ የምፈልገው። የቀይ ባህር አጀንዳ ከዚህ በፊት እንደተነሳው የኤደን ባህረ ሰላጤ የሶማሌላንዱ አጀንዳ ጤዛ ነው። ሌላ የተለየ ውጤት የሚያመጣ ወይም ወደ ሌላ እድገት ሊሸጋገር የሚችል አጀንዳ ነው ብዬ አላምንም። በአጭሩ ጤዛ ሆኖ የሚቀር ጉዳይ እንደሆነ ብዙም እዛ ላይ ጊዜያችንን ማጥፋት ያስፈልጋል የሚል እምነት የለኝም።
እንደው በመጨረሻ አርበኛ አስረስ የምታስተላልፉት መልእክት አለ ወይ? እዚህ ጊዜ ላይ ሆናችሁ ብዙ ነገሮች እየተከሰቱ ነው። የኢኮኖሚው፣ የማህበራዊው፣ አጠቃላይ የኢትዮጵያ ሁኔታ እጅግ አሳሳቢ ደረጃ ላይ ይገኛል። ህብረተሰቡም በከፍተኛ ጭንቀት በከፍተኛ ተስፋ መቁረጥ ውስጥ ነው ያለውና እውነት ለመናገር ፋኖን አሁንም ድረስ በተስፋ የሚጠብቅ የሌላ አካባቢ ኢትዮጵያውያንም እንዳሉ መረጃዎች ይደርሱናል። ስለዚህ በአጠቃላይ ዛሬ ላይ ሆናችሁ ምን መልእክት ለኢትዮጵያ ህዝብም ለአማራ ህዝብም ታስተላልፋላችሁ?
ይህ ትግል እዚህ የደረሰው በተለየ ምትሃት በተለየ ነገር አይደለም፣ በስራ ነው፣ በመስዋዕትነት ነው። አሁንም ማሸነፍ የምንችለው በስራ ነው፣ በመስዋዕትነት ነው፣ በጽናት ነው። በበርካታ ቀጠናዎች በተለይ በደቡብ ቀጠና ቦታዎችን እንግዲህ ለጊዜው በዝርዝር ከመናገር ልቆጠብ እና በተጨባጭ መሬት ላይ በርካታ የፋኖ አደረጃጀቶች ተጋድሎችን ጀምረዋል። ሁሉም ቀጠና ያለው ራሱን ለትግል ያዘጋጅ፣ ለምናደርግለት ጥሪ ዝግጁ አድርጎ ራሱን ያስቀምጥ። በጣም ባጠረ ጊዜ ውስጥ መስዋዕትነታችንን በሚያሳንስ፣ ድላችንን በሚያፈካ መንገድ አገዛዙን እድሜውን እንድናሳጥር ሁላችንም ርብርብ እንድናደርግ፣ ቁጭ ብለን እጃችንን አጣጥፈን ከአንድ ፖለቲካ ኃይል ወይም ደግሞ ከሆነ አካል ብቻ የምንጠብቀው ድል መኖር የለበትም። ሁሉም ሰው የድርሻውን መወጣት አለበት። የብልጽግና አገዛዝ እድሜ በረዘመ ቁጥር የኢትዮጵያውያን ስቃይ፣ የኢትዮጵያውያን ስደት፣ ጉስቁልና፣ የኢትዮጵያውያን ውርደት እየጨመረ ነው የሚሄደው። ስለዚህ ከዛ ለመዳን ሁላችንም እንረባረብ። በእኛ በኩል ያለብንን ኃላፊነት እንረዳለን። አንድ ወጥ የጋራ አመራር በመፍጠር፣ የተሻሉ ስትራቴጂካዊ ድሎችን በማስመዝገብ፣ ትብብሮችን በመፍጠር ትላልቅ ጉዳዮችን መስራት እንዳለብን በሚገባ እናውቃለን። ይህንን ከግብ ለማድረስ 24 ሰዓት መስራት ያስፈልገናል። ራሳችንን አሸንፈን መስዋዕትነት በሚያስከፍል ደረጃ ስራዎችን መስራት፣ ውሳኔዎችን መወሰን ይገባናል። ይህንን ለማድረግ ዝግጁ ነን። ይህንን እናደርጋለን ነው የምለው። አመሰግናለሁ።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች መምሪያ ኃላፊ፣ እግዚአብሔር ይስጥልኝ። መልካም ቀን።
አመሰግናለሁ።